በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ዑራኤል ዘወርኀ ነሐሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና በረከቱ ለዘላለሙ ከሕዝበ ክርስቲያኑ ጋር ይሁንና በነሐሴ 22 ቀን የሚነበብ ወይም የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ከዚህ ቀጥሎ ይህንን መጽሐፍ መጻፍ የጀመረው ስመ መንግሥቱ ወናግ ሰገድ ወይም አንበሳ በጸር በተባለው በኢትዮጵያዊው ንጉሥ በልብነ ድንግል ዘመነ መንግሥት በእግዚአብሔር ፈቃድ ዮሐንስ ዐቃቤ ሰዓት ነው። አሜን። ዓለም ሳይፈጠር የነበረም ወደፊትም ለዘላለም የሚኖር ሕያው በሆነ በእግዚአብሔር አብ ስም ሰውም በመውደዱ ቅድስት ከሆነች ከድንግል ማርያም ሥጋዋን የለበሰ አንድ በሚሆን በእግዚአብሔር ወልድ ስም ለዘላለሙ ፍጹም ምስጋና የሚገባው በአርያም የሚኖር በአብ በሠረጸ በእግዚአብሔር መንፈስ ቅዱስ ስም በአካል ሦስት በመለኮት አንድ አምላክ በሚሆን እንደዚሁ አምነን የኃይላችን ረዳት የሆነ የመላእክት አለቃ ቅዱስ ዑራኤል በምድር ላይ የሠራውን የገናንነቱንና የከፍተኛነቱን ዜና እንናገራለን። ጌታችንን ኢየሱስ ክርስቶስን የሚወድ የአብሮኮሮስ ተማሪ የሆነ ጤዎዶስ በስም የከበራችሁ አባቶቼና ወንድሞቼ፣ ሐዲስ ሐዋርያና የመለኮትን ሃይማኖት የሚያስተምር አባታችን ዮሐንስ ወንጌላዊ በድርሳኑ የነገረኝን ስሙኝ አለም። ማያዊ የሚሆን የአምላካችንን ሰው የመሆኑን ምልክት ለመጠየቅ ከእርሱ ዘንድ እኔ አይቻለሁና አባቴ ዮሐንስ እስኪነግረኝ ብዬ በፍርሃትና በመንቀጥቀጥ ብጠይቀው፣ ያን ጊዜ እሱ ራሱ ዮሐንስን መልሶ የብንሳው ሀገር ሊቀ ጳጳስ ልጄ ጤዎዶስ ስማኝ፣ በመለኮቱ የማይመረመር የተሰወረ ሲሆን የእኛን ሥጋ በመዋሃዱና በመልበሱ የተገለጠ ሆነ እላለሁ። ዳግመኛም የአብሮኮሮስ ደቀ መዝሙር ሎትኒዮስ መለኮት የማይመረመር የተሰወረ ነው ብዬ ብልህ ይህ ባንተ ዘንድ ድንቅ ነገር አይሆንምን አለኝ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ሥጋ ከሰማያዊ መለኮት ጋር በመታዘዝና በመታገዝ እንዴት ሊዋሃድ ይችላል? እንጨት እርጥበት ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስምንም? መለኮትን እሳት ነው ካልን ከአዳም ሥጋ ጋር በተዋሃደ ጊዜ ይህ ነገር እንዴት ይሆናል አለም። ልጄ ሆይ ታገስ፣ የአምላካችን የጥበቡ ኃይል እጹብ ድንቅ ነው። ሰማያትን በጥበቡ የፈጠረ እርሱ ራሱ ብቻ ያውቃል። ሁሉን የፈጠረም ነደ እሳት የሆነ መለኮት ነባቢ በሆነ በደሙ ምልክት የጻድቃንንና የኀጥአንን ነፍሳት በሙሉ ነፃ ያደርጋቸው ዘንድ እርሱ ራሱ በፍጹም ጥበቡ ከሥጋ ጋር ተዋህዶ ፍጹም ሰው ሆነ። እሱ ሥጋ ከመለኮት ጋር በመዋሃዱ ሕያው አምላክን ሆነ። ለዚህም ሥጋ በሰማይም በምድርም ያለ ሁሉ ተገዛለት። ሥጋ ከመለኮት ጋር በመዋሃዱ የሁለት ባሕሪን ጠባይ አስወግዶ አንድ ባሕሪ ሆነም። የዚህን ጥያቄ ባበዛ ጊዜ ሐሳቡን በመሰብሰብ ወይም በመወሰን ዝም አለም። ከዚህ በኋላ ዝም ባለኝ ጊዜ በፊቱ አለቀስኩ። ግን የአምላክ ሥጋን ስለ መልበስ ስፈራና ስንቀጠቀጥ ፈጽሜ አሰብኩና ይልቁንም በፍርሃት ላይ ፍርሃትን ጨመረብኝ። መላልሼ እየለመንኩ አስጨንቄ ስለ ጠየቅኩት እንደገና በብዙ ተቆጣኝ። ዳግመኛም የእንጊሬፌስ አብሮኮሮስ 9 ወር ከ5 ቀን በማኅፀን አድሮ በመለኮቱነቱ የለበሰውን ሥጋ አንድ ጊዜ በመለወጥ በሰው ሥጋ ያደረ ቢሆንስ ቢለው፣ ዮሐንስም መልሶ እኔ ይህን ያህል ለመናገር ችሎታ የለኝም፣ እኔ ሟች ሰው ነኝ። ሕያው መለኮት ግን ሥጋን ከለበሰ በኋላ በሥጋው ሙቷል አለም። ይኸውም መለኮት እንደኛ ፍጹም ሰው ሆኖ እንደ ሰው በመታዘዝ የእኛን ሞት ተቀብሎ የእሱን ሕይወት ለእኛ ሰጠን። ከዚህ በኋላ ዮሐንስ ሁለቱን ወንድማማች ወስዶ ከቅድስት ድንግል በቤተልሔም የተወለደበትን የልደቱን ምልክት አሳያቸው። ዳግመኛም በዮርዳኖስ መንፈስ ቅዱስ በነጭ ርግብ ተመስሎ ከሰማይ የወረደበትንና አብም አንድ ልጁ እንደሆነ ምስክር የሆነበትን በዚህም ላይ የሦስትነቱ ምስጢር የተገለጠበትን የጥምቀቱን ምልክት አሳያቸው። ሦስተኛም በቆሮንቶስ ገዳም 40 ቀንና 40 ሌሊት የጾመበትን በዚህም ላይ ከሦስትነቱና ከትስብእቱ አኗኗር ወይም አንድነት ጉድለት ሳይኖርበት በሰውነቱ የሰገደበትንና ያጎነበሰበትን አሳያቸው። ከሌሊቱ በአራተኛው ሰዓት ይህን ምልክት ወይም ራእይ በፈጸሙ ጊዜ አይሁድና የሕዝብ ሊቃውንቶች ሁሉ ከተሰበሰቡበትናም በእውነተኛነቱ በቸርነቱ ፈንታም የሐሰት ምስክር ወደ ቆጠሩበት ወደ ቤተ መቅደስ ወስዶ አደረሳቸው። ከዚህ በኋላ በጾምና በጸሎት ሁሉም በመተውና በብቸኝነት አድርጎ ጌታችን ኢየሱስ ክርስቶስ ኃይል በሱ እጅ ሲሆን ወደ ተሰቀለበት ወደ ቀራንዮ ቦታ ደረሳቸው። ከዚያ ጥቂት እልፍ እንዳሉ የሰማይ መላእክት በእያንዳንዳቸው ልዩ ልዩ የሆነ የዝማሬ ምስጋና ሲያመሰግኑ አገኙ። ቁጥራቸው እልፍ አላፋት የሆኑ መላእክት ኪሩቤልና ሱራፌልም በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ለልዑል ጌታችን ጣዕሙ ልዩ በሆነ ዜማ ይዘምሩለታል፣ ያመሰግኑታልም። ዮሐንስም በዚሁ ሥጋው ከመለኮት ጋር የመለኮትም ልዕልና ከቅዱስ ሥጋው ጋር አንድ ሆኖ ከቀኝ ጎኑ ቀይ ደም ሲፈስ አሳያቸው። ይህም የመለኮት ደም ለኀጢአት ማስተስሪያ፣ ይኸውም ቅዱስ ሥጋ ፍጹም የደስታ ምግብ፣ ለምዕመናን ሕይወትና ለቅዱሳን መከበሪያ ነው። ከዚህ በኋላ ሕሊናቸውን በመሰብሰብ እየተገረሙና እየተደነቁ ሳለ የመለኮትን ምስጢርና የመጻሕፍትን ትርጓሜ ያውቁ ዘንድ እግዚአብሔር ገለጸላቸው። አንዱ መልአክም ዓለም ሁሉ በዚሁ በመለኮት ደም ከኀጢአት ነፃ ይሆን ዘንድ ከጌታችን ጎን የፈሰሰውን ደም ወስዶ ዓለሙን ሁሉ እንደ ረጨ አሳያቸው። መጀመሪያ ደሙን በክንፉ ይዞ ብዙ ሰማዕታት ከተገደሉባት ትግራይ አገር ውስጥ ወዳለች ወደ ናግራን ሄዶ በውስጡ አረጨ። ዳግመኛም እግዚአብሔር በሕይወተ ሥጋ ሳሉ ከሚያገለግሉት ክቡራን መምህራንና ቅዱሳን መነኮሳት ወደሚኖሩባት ደብረ ዳሞ ወደምትባለው ወደ አረጋዊ ገዳም ሄዶ የጌታችንን ደም ረጨም። ዳግመኛም ይህችን ደብር የተባረከችና የተቀደሰች ለቅዱሳን ሁሉ የደስታ ጉልበት ትሆን ዘንድ በጌታችን በኢየሱስ ክርስቶስ በደመ መስቀሉ ባረካት። እንደገና በክንፉ በሮ ሄደና አክሱም ምድር ደርሶ የጽዮንን ዙሪያዋንና አጸዶቿን ሁሉ አዳኝ በሆነ በጌታችን ደም ረጫት። የአክሱም ምድር ጌታችን በደሙ እንደባረካት ሙታንም እንዳስነሳባት እንደ ተሰቀለባትም እንደ ቀራንዮ ትመሰላለችና በዚህ ውስጥ ያሉ 99ኙ ነገደ መላእክትም ከሰራዊቶቻቸው ጋር እግዚአብሔርን እያመሰገኑ እግዚአብሔር ጽዮንን መረጣት ማደሪያ ትሆነውም ዘንድ ወደዳት በማለት የሚዘምሩ አሉ። እግዚአብሔር የጽዮንን በሮች ይወዳቸዋል፣ መሠረቶቿ በቅዱሳን ተራራዎች ላይ የተመሠረቱ ናቸውና እያሉ የሚዘምሩም አሉ። ይህችን ደብር የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔር አቀረባት፣ እርሱ መርጦ አክብሯታልና። የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራራዎች ላይ እንደሚወርድ ሁሉ በእሷም ላይ የበረከት ጠል ልምላሜ ይወርዳል። መሠረቷ ከሁሉ በላይ ሆኖ አዕማዷ የወርቅ ምሰሶቿ የብር ናቸው። ይህንን ከባረከ በኋላ የአባቶች መቃብር ወደሚገኝበት ወደ ሐይቅ ደብር ለመውጣት ተነስቶ በክንፉ በረረም። ለፈጣሪው ምስጋና የተገዛ ጸሎትንና ንጽሕናን የሚወድ የአባ ኢየሱስ ሞዓ ልጆችም በመካከሉ ይገኙበታል። ይኸውም አባ ኢየሱስ ሞዓ መንፈሳዊ ሕግንና ደግሞ ሰርቶ የመብላትን ሥርዓት ያስተማረ ነው። ለልጆቹም የቅጠል አበላልንና ሌላውንም የሚሰሩትን ሁሉ አሳምሮ ያዘጋጀላቸው ነው። በበጎ ምግባርና በእውቀት ያማሩ የመንፈሳውያንና የመንፈሳውያት መነኮሳት አባት የአባት ኢየሱስ ሞዓ ልጆቹ በዝተዋልና አባቶች ከወሰኑት ይልቅ እነሱ በመንፈስ ቅዱስ ፍቅር ያለ ተንኰልና ያለ ማንጎራጎር አብዝተው ይጾማሉና። እንደ ርግብ የዋሃን አብርሃም ከካራን ምድር በወጣ ጊዜ በመሠዊያው ቤተ መቅደስ ለመሥዋዕት እንደ ተዘጋጁ ምርጥ በጎችም ሆኑ። ጸጉራቸውን እንደ ተሸለቱ በጎች አይደለም፣ የእግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ። እንደ ርግቦች ወይም በጥፋት ውኃ ጊዜ እንደሆነው እንደ ኖህ ርግብ አይደሉም። እነርሱስ በእንስራ ውኃ ለመቅዳትና እንጨት ሰብሮ ለማምጣት ለአገልግሎት የተዘጋጁ ናቸው። በሥራቸው ሁሉ መንፈስ ቅዱስ ያጸናቸዋልና። ስለዚህ እሺ በጎ በማለታቸው ያለመታከት በትጋት ይታዘዛሉ። ይህም መልአክ በጌታችን ደም ባረካት። እሷ ሰፊ በሆነ ባሕር ውስጥ የምትገኝ ደሴት ናት። ከዚህ በኋላ ይኸው መልአክ የአምላክን ሥራ እያደነቀ ተነሳና ከሰው ላይ በጸሎቱ ኃይል ኃይለ አጋንንትን ከሚያወጣ የኃይሉ መነኩሴ አባ ሳሙኤል ደብር ከምትሆን ወደ ደብረ አባይ ገብቶ አረፈም። በዚህም ውስጥ ሁለት አንበሶች ከሁለት ላሞች ጋር ሲገዙለትና በየቀኑን ሲያሰማራቸው አብረው የሚኖሩበትን መመሪያ ሲሰጣቸው ተመለከተም። አባ ሳሙኤልም እኒህ አንበሶችና ነብሮች፣ ላሞች በተሰማሩበት ቦታ እርስ በርሳቸው እንዳይጣሉና በሰው ልጅ ቋንቋ እንዲነጋገሩ ወደ እግዚአብሔር መሥዋዕት አቀረበም። በኋላ በኋላውም ይከተሉታል። ከእነርሱ አንዱ ወደ ኋላ ቢቀር ቆመው ይጠብቁታል። አንዱ ከሌላው ቀድሞ የሄደ እንደሆነ ወደ ኋላ የዘገየውን እየጠሩ ያበረታቱታል። ስለዚህ ለአባ ሳሙኤል በጸሎቱ ኃይል አንበሶችና ነብሮች ይታዘዙለታል። እግዚአብሔር ለተመረጡ ቅዱሳኖች እንደዚህ እንዲገዙላቸው ያደርጋልና። አንበሶቹና ነብሮቹ ጠላቶቻቸው ሲሆኑ በዱር በሚሰማሩበት ጊዜ በላሞቹ ልብ ውስጥ ይጣሉናል የሚል መጠራጠር አያድርባቸውም። እግዚአብሔር ይህን እንዴት አደረገ? የአምላካችን የጥበቡ ኃይል እጹብ ድንቅ ነው። አምላካችን ስለ አባ ሳሙኤል ጸሎትና ቅድስናውን ስለ መውደዱ ይህንን አድርጓልና። መላእክትም እንደ አንበሶቹና እንደ ነብሮቹ በየጊዜው ይጎበኙታል። ያን ጊዜ ይኸው መልአክ በዚህ እየተደነቀ ይህችን ደብረ አባይን በጌታችን ደም ባረካት። በውስጧ የሚኖሩትን 700 የሆኑ ቆብና አስኬማ በእጁ የተቀበሉትን የአባ ሳሙኤልንም ልጆች ባረካቸው። አባ ሳሙኤል በጾምና በጸሎት የባሕታውያን ሁሉ የበላይ ነውና፣ ስለዚህ በጎ ሥራ ለመሥራት በመዓልትም በሌሊትም እንደ እግዚአብሔር መላእክት ሆኑ። በሥጋ እንደ መወለዳቸው ልጆቹ ነው። በሁሉም ነገር ይታዘዙለታል። አባ ሳሙኤልም ለጸሎት ከቆመበት ቦታ ወዲያ ወዲህ ሳይል የንፋሳት ኃይል በምሥራቅም ሆነ በምዕራብ ሊያነዋውጡት እንደማይቻል እንደ ተተከለ አምድ ነው። የእንጦንዮስና የመቃርዮስ ጠባቂያቸው የሆነም የመላእክት አለቃ ዑራኤል ሃይማኖታቸው የቀና ቀደምት የሆኑ አባቶች በአባ እንጦንስና በአባ መቃርስ ትእዛዝ በተሰጠው አስኬማ የሕይወቱ ዘመን እስኪፈጸም ድረስ በመዓልትም በሌሊትም ሰዓቱን አክብሮ ለጸሎትና ለጾም እንዲተጋ እንደ ተተከለ አምድ አጸናው። የአእላፍ በጎች አባት የሆነ የአባ ሳሙኤል የመንጎቹ ዋሻ የሆነች ለዚች ደብረ አባይ የእግዚአብሔር ጸጋ ተሰጣት። ይኸውም መልአክ ለአባ ሳሙኤል ምን ያህል ጸጋ ተሰጠው እያለ አደነቀም። በአንበሶችና በነብሮች በላሞችም ላይ ገዥ አድርጎ ሥልጣን ሰጥቶታልና የሕይወቱ ዘመን እስኪፈጸም ድረስ በልጅ ደንብ እንደ ሰው በመነጋገር ክፋትንና ዓመፃን ሳያውቁ በበጎ ሥራ ተገዙለት። ለአምላካችንና ለእናቱ ለድንግል ማርያም ምስጋና ይሁን ለዘላለሙ አሜን። ከዚህ በኋላ የመላእክት አለቃ መልአኩ ቅዱስ ዑራኤል በ9 ሰዓት ተነስቶ በክንፉ እየበረረ ደብረ ሲያት ከምትባል ከአባ ዮሐኒ ደብር ደረሰ። በእሷም ውስጥ ከሃዲዎችና ስር የሚምሱ ቅጠል የሚበጥሱ ሟርተኞች ጣዖታትንም የሚያመልኩ ነበሩባት። በዚህም ውስጥ አጋንንቶቹ አንድነት ተሰብስበው እንደ ጅቦችና እንደ ጊንጦች ሲጯጯሁና ሲነዳደፉ ወይም ግርግር ሲሉ አገኛቸው።
ምግባቸውም የሰው ኩስ፣ የእንስሳትና የአራዊት በድን ነው። አባ ዮሐኒም የመልአኩ የዑራኤልን ወደ እሱ መምጣት በእግዚአብሔር ኃይል ባወቀ ጊዜም ይህንኑ መልአክ አቤቱ ጠብቀኝ፣ ከእኔም አትለይ አለው። የአምላኬ ኃይል ከሚረዳኝ በስተቀር በዚህ ዓለም የሚረዳኝ ወዳጅ ወይም ዘመድ የለኝምና እሱ እግዚአብሔርም ከኃያላን ይልቅ ኃያል ከግሩማንም ይልቅ ግሩም ነውና እግዚአብሔርም ለሁል ጊዜ ሰውን የሚያስቱ አጋንንትን ያጠፋቸው ዘንድ ለአባ ዮሐኒ ሥልጣን ሰጠው። አባ ዮሐኒም በእነዚህ አጋንንትና ሟርተኞች ጣዖታትንም በሚያመልኩ ሁሉ ላይ የምሠራውን እኔ አውቃለሁ አለም። ያን ጊዜ አባ ዮሐኒ ወደ እግዚአብሔር ጸለየና በመስቀል አምሳል አማትቦ ቢባርክ እሳት ከሰማይ ወርዶ ከእነርሱ አንድስ እንኳን ሳይቀር አቃጠላቸው። በዚህች ዕለት በጻድቁ በአባ ዮሐኒ የጸሎት ኃይል ያለቁት አጋንንትና ሟርተኞች እንዲሁም የጣዖታት ተገዢ የሆኑ ቁጥር 75,000 ወይም 75,000 ናቸው። መልአኩም ያን ጊዜ ይህችን ደብር ሁለንተናዋን በጌታችን በኢየሱስ ክርስቶስ ደም ቀደሳት። በዚህም ነገር ይኸው አባ ዮሐኒ ፈጽሞ ደስ እንዳለው የሰማይ መላእክትም በሰማይ ለእግዚአብሔር ምስጋና በምድርም ሰላም ይሁን፣ ሰውም በመውደዱ ለወዳጆቹ ለቅዱሳን ይህን ድንቅ ሥራ ሰርቶአልና በማለት ተደሰቱ። ከዚህ በኋላ የጠላትን ኃይል ያሳፍር ዘንድ በጸሎትና በጽድቅ ሥራ ያጌጡ የተመረጡ ቅዱሳኖቹን ሁሉ ሰብስቦ የአንድነት ሥራ ሠራም። በቆብና ባስኬማ ከሱ ለተወለዱት የአምላካችን የቸርነቱ ሥራ ይገለጽለት ዘንድ ቁጥራቸውም ከልጆችና ከሴቶች በቀር 7,000 ሆነም። እነሱም የብዙ ብዙ ማኅበራውያን ሲሆኑ ለእያንዳንዳቸው ፍቅርና ሰላም አላቸው። ሐዋርያው ቅዱስ ጴጥሮስ በመልእክቱ በሰማያዊ አባታችሁ ፍቅር ታናናሾቹም ታላላቆቹም ለጸሎት ትጉ፣ ከልቡናችሁም ተፋቀሩ እንዳለ ጾምና ጸሎት የሚወዱ ሁነው እንደ አባቶቻችን እንደ ሐዋርያት በክርስቶስ ሃይማኖት ጸኑም። ባላጋራችሁ ሰይጣንን ድል አድርጉት፣ እሱ ጠላታችሁ እንደ አንበሳ ሊውጣችሁ ይጮኻልና ያለውም በልባቸው አስበዋልና። ይህ ሰይጣን በእግዚአብሔር ዘንድ የተጠላውን ቂምና በቀልን በሰው ልብ ያሳድራልና። ከዚህ በኋላ አባ ዮሐኒ ማኅበሮቹን ለመሥዋዕት መሠዊያና ለጸሎት መጸለያ የሚሆን በእመቤታችን በድንግል ማርያምና በሚካኤል በገብርኤልም ስም ታቦት ይቀርጹ ዘንድ አዘዛቸው። ከዚህም በኋላ በልቡ የዋህ በሕሊናውም ትሑት የሆነ እግዚአብሔርን የሚፈራ በጵጵስና እውነተኛው የሆነ ወደ ጳጳሱ አባ ቴዎድሮስ ዘንድ በቅድስናው ይባርክላቸውና ይቀድስላቸው ዘንድ ከሜሮንና ከዘይት ጋር ሁለት ታቦት ላከም። ነገር ግን ታቦቱን ተሸክመው ካህናቱ በጎዳና ሲሄዱ አንበሳ ድንገት ገጠማቸውና ካህናቱ በፍርሃትና በመደንገጥ ሳሉም አንበሳው እናታችን ታቦተ ጽዮን ሆይ ሰላምታ ይገባሻል ብሎ ካህናቱ ለተሸከሟት ታቦት ሰገደላት። አንቺ የልምላሜ ባሕሪ ያለሽና ልጅሽም በነደ እሳት የተመሰለ ሲሆን ያለ ማቃጠል የተዋሃደሽ የነቢያት አለቃ ሙሴ በለምለሚቷ የእንጨት አምሳል ያየሽ የእግዚአብሔር የሕጉ ማደሪያ አንቺ ነሽናም። ዳግመኛም ሰባት የብርሃን ፋናዎች ሰባት የብርሃን መኮስተሪያ ያላት ዘካርያስ ያያት የወርቅ መቅረዝ አንቺ ነሽ። ፋናዎቿ የነቢያት የፋናዎቿ ፈትሎችም ሐዋርያት አዕጹቆቿም አብያተ ክርስቲያን ናቸው። አንበሳው ይህም በማለት እንደ ሰው ተናገረም። ዳግመኛም የሴት አንበሳ ከወደ ምዕራቡ በረሃ መጣችና ከግርማዋ የተነሣ ታቦቷን አጅበው የወርቅና የብር ድባብ አጥልቀው ታቦቷ ካለችበት ሳጥን ላይ እንደ እሳት የነደደ ቀይ ልብስ ወይም መጎናጸፊያና ልዩ ግምጃ አልብሰው ይዘው ሲሄዱ አስፈራቻቸውና ሸሹ። ሴቲቱ አንበሳም ሽሽታቸውን ካየሽ በኋላ የሰማዕታት እናታቸው የመላእክት እህታቸው የምትሆኝ አምላክን የወለድሽ እመቤታችን ድንግል ማርያም ሆይ እያለች ለዚሽ ታቦት ለንግሥትነቷ ክብር ሰገደች። ያን ጊዜ ያቺ ታቦት አንበሳይቱን ከዚህ አነጋገርሽ ታገሽ ወይም ተቆጠቢ አለቻት። ነገር ግን ይህን ቃል የአምላካችን የጌትነቱ ኃይል ተናገረም። ያን ጊዜም አንበሳይቱ ጥጃ በእናቱ ፊት እንደሚዘል ክቡራንና ቅዱሳን በሆኑ ካህናትና ምዕመናን ፊት በደስታ ዘለለች። ያን ጊዜ ቅዱሳን ካህናት ሁሉ ይህን እንግዳ የሆነ ነገር ባዩና በሰሙ ጊዜ ይህስ አእምሮ ላላቸው መላእክትና ለሰውም አስደናቂ ነገር ነው በማለት ደንግጠው ፈሩም። ያን ጊዜ እመቤታችን ድንግል ማርያም አንበሳይቱን የብዙዎች ንጹሐንና ቅዱሳን መነኮሳት አባት የሆነ ወደ አባ ዮሐኒ ደብር ተመለሺና እርሱ ዘንድ ቆይ አለቻት። ያን ጊዜ ሁለቱ አንበሶች ከእመቤታችን ከድንግል ማርያም የታዘዘውን ቃል ሰምተው እግዚአብሔርን እያመሰገኑ እሺ በጎ በማለት ቃላቸውን አስተባበሩ። ሴቲቱ አንበሳም ወደ አባ ዮሐኒ ደብር ተመልሳ እግዚአብሔር ለእሷ የሠራላትን ድንቅ የሆነ ታምራትን እየተናገሩላት እዚያው 7 ቀን ተቀመጠች። 12 ቀሳውስትና ዲያቆናትን በረዳትነት ሰጣቸው። የቅዱሳን አባቶች ሥርዓትንም የሚጠብቁ ሾመላቸው። እነርሱም ከቦታው ሳይደርሱ አስቀድሞ ጌታችን ኢየሱስ ክርስቶስ ሌሊት በራእይ ለኤጲስቆጶሱ ተገለጸለት። ወዳጄ ቴዎድሮስ ሰላም ላንተ ይሁን። አጋዘን ታቅፋ በጡቷ ወተት ያሳደገች ከአባ ዮሐኒ ደብር የእናቴ የድንግል ማርያም ታቦት ወደ አንተ የመምጣቷን ዜና ነግርህና የምሥራች ልዘን ከመኝታ ተነሳለው። ኤጲስቆጶስም ከጌታችን ከኢየሱስ ክርስቶስ ዘንድ ይህን ነገር ሰምቶ በጣም አደነቀም። ኤጲስቆጶሱም ሲመልስ ይህ ለኤጲስቆጶሳት ሁሉ የተለመደ ሥራ ነው። ነገር ግን የምዕመናን መስገጃ የምትሆን ያችን ታቦት ባርካት ወይም እቀድሳት ዘንድ መጀመሪያ በትእዛዝህና በቅድስና እኔን አጽናኝ ቀድሰኝ አለም። ነገር ግን ጌታ ሆይ ዕዝራ ይህ የሞት ነገር ከአብ ይላክብኛል ሲል እገሌ ይሙት ማለት አስጨናቂ ነው እንዳለ ያለ ፈቃዴ ይሆንብኛልና የሰው ነገር ፈጽሞ ስላስጨነቀኝ ከዚህ ዓለም ውሰደኝ፣ ከመከራውም አሳርፈኝ አለም። እግዚአብሔርም ስለ እኔ ረሃብን ችግርን ከተቀበልክባት ከዚች ዓለም መከራ እነሆ አሳርፍሃለሁ፣ በሰማይ መንግሥትም ተድላ ደስታን አዘጋጅቼልሃለሁና ከኀጢአትህ ወደ ንስሐ ተመለስ፣ ልጆችህንም ባርካለው። ይህን ነግሮት ከሱ ተሰወረ። ከዚያም በኋላ ከእንቅልፉ ነቃም። ይኸውም ኤጲስቆጶስ በልቡ እጅግ ተደሰተም። ከዚህ በኋላ ልጆቹንና ማኅበሮቹን ቤተሰቦቹንም ሰብስቦ ወንድሞቼ ዛሬ እመቤታችን ድንግል ማርያም ሜሮኑን ትቀድስ ዘንድ ወደ እኛ በደስታ ትመጣለችና መሥዋዕት እንድትሠዉ አላቸው። አባታችን ሆይ ከሰማይ ወደ ምድር ወርዳ ወይም መጥታ እንደ ሳር ወይም እንደ ቅጠል ትበቅላለችን? አሉት።
ኤጲስቆጶስም ይህን ለጠየቁት ልጆቹ ሲመልስ ከሥጋዋ ሥጋ ነስቶ ከእሷ ሰው የሆነ እግዚአብሔር ፈቃዱ ሆኖ ዛሬ ከአባ ዮሐኒ ዘንድ ትመጣለች አላቸው። ከዚህ በኋላ
ይቀበሏት ዘንድ የዚያችን ሀገር ጎዳና
በአራት ቀሳውስትና በሁለት ዲያቆናት አስጠበቀም። እንደዚሁም ደግሞ
በዳዊት መዝሙርና በማርያም የዝማሬ ጣዕም የሚዘምሩ
18 መዘምራን ከበኋላቸው ላከም።
ዳግመኛም ደናግልና መበለቶችን
ሽማግሌዎችንና ሕፃናትን አስጠርቶ
በየቤታቸው እያንዳንዱ ለእርድ የሚሆኑ የሰቡትን በሬዎችንና ላሞችን ማርና ጠጅ እንዲያዘጋጁ አዘዛቸው።
ከዚያ በኋላም
ሊቃውንቱንና የሕግ መምህራኑን በግራውና በቀኙ አስቀመጠም። የመረጣቸውንም ሰዎች
አንደኛ ስምዖንን፣ ሁለተኛ የሶርያው ጴጥሮስንና
የኢትዮጵያው በርተለሜዎስን እንዲሁም የብህንሳው ዮሐንስንና የሱላጊያው ማርቆስን ስም መዘገበም። እነዚህ የቤተ ክርስቲያን አማዶች ናቸውና
ጊዜ ሞቱ እንደ ቀረበ እግዚአብሔርም እንደ ገለጸለት ነገራቸው።
ይህን ነገር በሰሙ ጊዜ
በጣም አዘኑ።
ምክንያቱም
መንፈሳዊ አባታቸው ዕረፍቴ ደርሷል ብሏቸዋልና።
መሪር የሆነ እንባ እያለቀሱና እየጮኹ ከእግሩ በታች ወደቁ። አባታችን ሆይ፣ ያለ አባት እዚህ ለማን ትተወናለም? እንግዲህ እናትና አባት እንደሌለውና በዚህ ዓለም ውስጥ እናት አባቱ እንደሞቱበት ልጅ ሆንን አሉት። አባታችን ሆይ፣ በአንተ የተነሣ እግዚአብሔርን ምን ያህል ነው ያወቅነው? ከአምላካችን በታች በእውነት ኃይላችንና ተስፋችን አንተ ነህና።
ይህን ነገር ከፈጸሙ በኋላም በመንገድ ይጠባበቁ የነበሩ ሰዎች መጀመሪያ ካስጠበቃቸው ቦታ መጥተው
የጎበዛዝቱ ሆታና እልልታ የካህናቱም የዝማሬ ድምፅ እያስተጋባ የታቦቷን መምጣት ለኤጲስቆጶሱ ነገሩት። ታቦቲቱ ወደዚች አገር በገባች ጊዜ በምድር ሁሉ ንውጽውጽታ ሆነና ይህች ለዓለም ሁሉ ምልክት በመሆን ታወቀች። ኤጲስቆጶሱም
በክብር ተቀበለና
ታላቅ በዓል ለማድረግ
ታቦቲቷን ተሸክሞ ከካህናቱና ከመዘምራኑ ጋር ወደ እግዚአብሔር ቤተ መቅደስ ገባም።
በቀኝ 24 የወርቅ ማዕጠንት ወይም ጥና፣ በግራ 24 የብር ማዕጠንት ወይም ጥና በማድረግ
ታቦቷን ቀደሳት። ካህናቱንም ለእያንዳንዳቸው ብሩህ የሆነ ከወርቅ የተሠራ
ነጭ ሐር አለበሳቸው።
ያመጡለትን 3 የሜሮን ሸክላዎች አዘጋጀና ቀደሳቸው።
ከዚህ በኋላም እንደ እሳት የነደደ ማለት የቀይ ሐር ግምጃና 2 ወቄት ዕጣን ያለበት 12 ሳጥን ሰጣቸው። ይህን ካዘጋጀ በኋላ ይኸው ኤጲስቆጶስ
ወደ እሱ ከመጡት ካህናት እግር በታች ወድቆ
ወንድሞቼ ሆይ በጸሎታችሁ አትርሱኝ አላቸው። ወንድሞቼ ሆይ
እግዚአብሔር እንደ ቅዱሳን አባቶቼ ወደ ርስቱ ጠርቶኛልና
በአባ ዮሐኒ ደብር ካሉት ቅዱሳን ወንድሞቼ ዘንድ አሳስቡኝ። ይህን ካለ በኋላ በሰላም ተሰነባበቱና በዚያች ታቦት ረድኤት በመተማመን
የዚያች አገር ከፍተኛ ባለሥልጣኖች
የቅርቡም የሩቁም በውስጧ ሕጉ የተጻፈባትን
የአምላክ ጽላት
ሁልጊዜ በወርቅ ያጎናጽፏታል እያሉ በታላቅ ቃል ዘመሩላት። ከዚህ በኋላ አባ ዮሐኒ የታቦቷን መምጣት አውቆ
ከደብሩ 28 ምዕራፍ ወይም ኪሎ ሜትር ያህል ሄደው
የሕጉን ታቦት ይቀበሏት ዘንድ ቀሳውስትንና ዲያቆናትን ላከም። ከዚያም በየወገናቸው ሆነው
በመሰንቆ የሚዘምሩና የሚዘፍኑ 37
እንዲሁም በጸናጽልና በከበሮ የሚያመሰግኑ ሁሉም በየነገዳቸው
እምቢልታና መለከት የሚነፉ 49 ሰዎች መረጠም።
እንዲሁም ሌሎች ነጋሪትን የሚመቱ 75፣ በጣታቸው የበገናን መዝሙር የሚያሰሙና በዘፈንና በመሰንቆ የሚያዘምሩ ደግሞ
17 ሰዎች መረጠም።
ታቦቷን ለመቀበል የተሰበሰቡ ሰዎች ቁጥር
7000 ወይም 7000 ነው።
በመፍራትና በመንቀጥቀጥ ሆነው በፍጹም ደስታ ታቦቷን ከዚች ደብር ውስጥ አስገቧት። ከዚህ በኋላም ሰለሞን በጽርሐ ጽዮን ኢየሩሳሌም የእግዚአብሔርን ቤተ መቅደስ እንደሠራም
እንዲሁ ቤተ ክርስቲያን ለመሥራት ጀመሩና በ2 ወር ሥራው ተፈጸመም። ሥራውም በ15 ዓመት እንደ ተሠራ ሕንጻ መሰለም። ይህችን የቅዱስ አባ ዮሐኒን ደብር ከደብር ሁሉ እግዚአብሔር ፈጽሞ መርጧታልና
ያችንም ታቦት ሙሽራይቱ ወደ ሙሽራዋ የሰርግ አዳራሽ እንደምትገባ
ወደ መቅደሷ በክብር አስገቧት። ከዚህ በኋላ አባ ዮሐኒ
የዚያችን ቤተ ክርስቲያን ስም
ቤተ ማርያም ብሎ ሰየማት።
እሷ በድንግልናዋ ንጽሕትና ቅድስት እንደሆነች ይህችም ታቦት በልዕልናዋ የከበረች ናትና
በበዓል ቀን ለመሥዋዕት የሚሆን
ለእያንዳንዱ ቀን 12 የስንዴ መገበሪያ እንዲሆን አዘዘም። እልፍ የሚሆኑ ማኅበሮቹ
ወይም አገልጋዮቹ
አንዱ ሌላውን ሳይቀድመው
እየተፈራረቁም
እስከ 2 ወር ድረስ
ከአገልግሎት ረፍት ያደርጋሉ።
ከሩካቤ ሥጋ ንጹሕ ያልሆነ
7 ቀን ሳይሆነው ይቀድስ ዘንድ ለቅዳሴ ሥራ ወደ ቤተ ክርስቲያን እንዳይገባ ሕግ ሠራም።
ነገር ግን 7 ቀን ሳይሆነው ወደ ቅዳሴ ቢገባ ያለ ጨው ደረቅ ቂጣ ብቻ እየተመገበ
ጠላ ወይም ጠጅና ወይን ሳይጠጣ
ንስሐው 3 ዓመት ይሆናል። እነሆ ዲያቆን ከሆነ ንስሐው 1 ዓመት ከ7 ወር ይሆናል። አባ ዮሐኒ የዚህችን ቤተ ክርስቲያን
የቅዳሴ ሥርዓት
ጌታችን ዳግመኛ እስኪመጣ ድረስ በዚህ ሕግና ሥርዓት እንዲጸና
ከሰባቱ ሊቃነ ጳጳሳት ጋር ወሰነም።
ከዚህ በኋላም ይኸው መልአክ ቅዱስ ዑራኤል ለዘላለሙ ክብር ምስጋና ይግባውና
የእግዚአብሔርን ሥራ እያደነቀ ከጻድቁ ከአባ ዮሐኒ ደብር ተነስቶ በሰላም ሄደም።